ምናልባትም ያው የሚሆነው ስለማይታወቅ አማራን ላጠፋ ነው አለ።
አቶ ታዬ ደንደአ ሚስጥሩን አፈነዱት። የብልጽግናው ጠቅላይ ሚኒስትር አብይ አህመድ አማራን አጠፋለሁ ብለው መዛታቸው ተሰማ። ባለፉት 2 ዓመታት በአማራ ሕዝብ ላይ ከፍተኛ ጦር በማሰማራት ትልቅ በደል እየፈጸመ የሚገኘው አብይ አህመድ ለአቶ ታዬ ደንደአ አማራን አጠፋለሁ፣ ትልቁ እቅዴም እሱ ነው ብሎ ነግሮኛል በማለት ሚስጥሩን በአደባባይ ያፈረጡት። በዝርዝር እናየዋለን። እናት ፓርቲ ያጋለጡት ጥቃት የብዙዎችን ቀልብ ሳበ። በኢትዮጵያ ታሪክ አሳዛኝ ጥቃት ተፈጸመ። መከላከያ በተሰጠው ትዕዛዝ ወደ ኋላ ፈገፈገ። ነዋሪውም የዚህ ጥቃት ሰለባ ሆነ። መከላከያ በህዝቡ ምልጃ ወደ አደገኛ ቀጠና ቢጠጋም በባለስልጣናቱ ትዕዛዝ እንዲመለስ ሆኗል። ይህን ተከትሎ የበርካቶች ሕይወት ጠፋ። መረጃው ዝርዝር አለው። ከውጭ ዜና አነጋጋሪው የኢራን ሚስጥራዊ ምሽግ። እስራኤል በኢራን ሰማይ ላይ የበላይነት ባገኘችበት በዚህ ሰዓት እንኳ ይህን የኒውክሌር ጣቢያ መምታት አልቻለችም። ይህን ሚስጥራዊ ቦታ የመምታት አቅሙ ያላት አሜሪካ ብቻ እንደሆነች እየተነገረ ነው። እኛም አሁን ላይ አነጋጋሪነቱ እየተስፋፋ ስለመጣው የዚህ የኒውክሌር ዋሻ ሚስጥራዊ ግኝቶች ላይ ዳሰሳ ስላረግን አብራችሁን ቆዩ። በሌላ ዜና አሳዛኙ የጋዛ ጥቃት። የእስራኤል ታንኮች የምግብ እርዳታ ለማግኘት በጋዛ በተሰበሰቡ ሰዎች ላይ በፈጸሙት ከባድ ጥቃት 59 ሰዎች ሲሞቱ በደርዘን የሚቆጠሩ ሰዎች ቆስለዋል። እንመለስበታለን። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።